ሰላም ሰላም family፣ እንደምን ቆያችሁልኝ? በዛሬው ቪዲዮ የምንመለከተው ከባለፈው class የቀጠለ ማለት ነው። ከዚህ ቀደም በተለቀቀው ቪዲዮ ስለ scale አውርተን ነበር። በ scale ደግሞ አንዱን መርጠን በ C sharp melody ውን እና chord ኡን አይተን ነበር። ዛሬ ደግሞ በ D major scale ላይ ያሉትን chord ኦችን እና melody ውን አሳያችኋለሁ ማለት ነው። Key ዎችን የምንጠቀማቸውን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩልኝ። C major የምንለው ማለት ነው። C major scale የምንለው ማለት ነው። እያንዳንዱን አሳያችኋለሁ። ይሄ ማለት ነው። ድጋሚ ለመድገም ያክል አሁን ይሄን ራሱን በዚህ ድምፅ ተመሳሳይ አድርጌ ላሳያችሁ። ተመሳሳይ ነው። ያው የ transpose ልዩነት ነው። ይሄን ይመስላል። ይሄን ራሱን በነጩ የምንጫወተውን ዛሬ በ D major scale ላይ እናያለን ማለት ነው። መጀመሪያ የምንጠቀማቸውን key ዎች እንያቸው። መጀመሪያ የምንጠቀመው D ን እንጠቀማለን፣ E ን እንጠቀማለን፣ F sharp ን እንጠቀማለን፣ G ን እንጠቀማለን፣ A ን እንጠቀማለን፣ እዚህ ጋር ደግሞ B ን እንጠቀማለን፣ C sharp እንጠቀማለን፣ ተመልሶ D ማለት ሰባት ድምፅ አለው ማለት ነው። በ diatonic major እንደሚባለው በ D major scale ነው። ተመሳሳይ ነው። አሁን ተመሳሳይ ነው። በዚህ ደግሞ በ C ው ላሳያችሁ። ተመሳሳይ ነው። ከዛ transpose ደግሞ ልቀይርና ተመሳሳይ መሆኑን ለማሳየት ነው። ተመሳሳይ ነው። ይሄን ይመስላል እና የምንጠቀማቸው key ዎች D፣ E፣ F sharp፣ G፣ A፣ B፣ C sharp፣ D እነዚህን key ዎች ነው የምንጠቀመው። አሁን ደግሞ ወደ chord ኡ ልምጣላችሁ፣ ወደ chord ኡ ማለት ነው። እና chord ኡን ስናይ ደግሞ የመጀመሪያው chord ማለት ነው ይሄን ይመስላል። D major chord ማለት ነው። ምን ምንን ይዛል? D ን ይዛል፣ F sharp ን ይዛል፣ A ን ይዛል። D major chord ይባላል። ይህን chord ደግሞ seventh ለማድረግ እችን መያዝ ትችላላችሁ። C sharp ን መጠቀም ትችላላችሁ። Seventh ለማድረግ ማድረግ ትችላላችሁ። ዋናው ግን ይሄ ነው D major chord የምንለው። ቀጣዩ ደግሞ E ነው። E minor chord ነው ማለት ነው። ቀጣይ የምንይዘው E minor chord ነው። ይሄ እንደውም ቀላል ነው። በዚህ scale ላይ E minor chord ነው የምንይዘው እና chord ኡን ደግሞ seventh ለማድረግ D ን ትይዛላችሁ ማለት ነው። ስለዚህ E minor seventh chord ሆነ ማለት ነው። የመጀመሪያው ይሄ፣ ከዛ E minor chord እንይዛለን። ቀጣዩ ደግሞ F sharp chord እንይዛለን። ይሄን ይመስላል። ምንን ይይዛል? F sharp ን ይይዛል፣ A ን ይይዛል እና C sharp ን ይይዛል ማለት ነው። Chord ኡ ደግሞ seventh ለማድረግ E ን እንይዛለን እዚህ ጋር። F sharp seventh chord ይባላል ማለት ነው። ይሄ F sharp minor seventh chord እንለዋለን። ይሄ መጀመሪያው አንድ፣ ሁለት፣ ሶስት። ቀጣይ ደግሞ በ G major ደግሞ ይኸው G major ራሱ ነው። ይሄን ይመስላል chord ኡ። G major ለ G የምንይዘው chord ነው የምንይዘው። Seventh ለማድረግ ደግሞ ምን እናደርጋለን? F sharp ን እንጨምራለን። ይሄ ደግሞ G major seventh chord ይሆናል ማለት ነው። G major seventh chord ይሆናል። ወደ ይሄ ደግሞ A chord ይባላል። ስለዚህ A major ነው። ይሄ A minor ነው፣ ግን ለዚህ scale የምንጠቀመው A major ን chord ነው የምንጠቀመው። Chord ኡን ደግሞ seventh ለማድረግ G ን እንጨምራለን። እዚህ ጋር G ን እንጨምራለን። Seventh ይሆናል ማለት ነው chord ኡ።
ይህን ከያዝን በኋላ ቀጣይ ደግሞ የምንይዘው chord ምን ይመስላል የሚለውን ሳሳያችሁ ይሄን ይመስላል ማለት ነው። ይሄ ደግሞ B minor chord ነው። B minor chord ምን ይይዛል? B ን ይይዛል፣ D ን ይይዛል፣ F sharp ን ይይዛል ማለት ነው። Chord ኡን ደግሞ seventh ለማድረግ እዚህ ጋር A ን እንይዛለን። A ን እንይዛለን። በቀላሉ A ን እንይዛለን ማለት ነው። A ን እንይዛለን። ቀጣዩ chord ደግሞ ምንድነው? ይሄ ነው ማለት ነው። በቀላሉ ሳሳያችሁ ያው ምንን ያዘ? C sharp ማለት ነው። C sharp diminished ይባላል። C sharp diminished ይባላል chord ኡ ይሄ ነው። በእኛ በ normal ኡ ማለት ነው። በዚህ በ normal ኡ scale B diminished እንደሚባለው እቺ ደግሞ C sharp diminished ትባላለች እና chord ኡ ይሄን ይይዛል ማለት ነው። C sharp ን ይይዛል፣ E ን ይይዛል፣ ከዛ G ን ይይዛል ማለት ነው chord ኡ። በዚህ መሰረት መያዝ ትችላላችሁ። Seventh ለማድረግ ደግሞ B ን ትጨምራላችሁ ማለት ነው። በቀላሉ seventh ለማድረግ B ን ትጨምራላችሁ ማለት ነው። Chord ኦቹ ይሄን ይመስላሉ እና key ዎቹንም በቀላሉ አውቋቸዋል ብዬ አስባለሁ። Chord ኡን ድጋሚ ለማየት ያክል ዛሬው class ይሄን ይመስላል ማለት ነው። በቀጣይ ደግሞ አሁን በ D አይተናል። ቀጣይ ደግሞ በ D sharp ማለት ነው ሙሉ key ዎችን scale ኡን እና በ major scale ማለት ነው chord ኦችን እናያለን ማለት ነው። መጀመሪያ major ኡን እንጨርስ ብዬ ነው። Major scale ኡን ከጨረስን በኋላ ዋናው ዋናው መሰረታዊ ለኛ የሚጠቅመው major ኡ ስለሆነ major ኡን ከጨረስን በኋላ ወደ minor እንቀጥላለን ማለት ነው። በቀጣይ ደግሞ በአዲስ ትምህርታዊ ቪዲዮ እንገናኛለን። ሀሳብ አስተያየታችሁን comment section ላይ ማስቀመጥ ትችላላችሁ። Online class ም ስለተጀመረ screen ላይ በምታየው ስልክ ቁጥር ከሀገር ውጪ ከሀገር ውስጥም ያላችሁ online class ከኔ ጋር መማማር እንችላለን ማለት ነው። በቴሌግራም or በዋትሳፕ contact አድርጉኝ። ቴሌግራም ቻናል አለ፣ እዛ ላይ የተለያዩ ትምህርታዊ ነገሮች ይለቀቁበታል። ኪቤኪ 7 ጊታር የሚል screen ላይ በምታዩት or ደግሞ link ኡን description ላይ አስቀምጥላችኋለሁ። በቀጣይ በአዲስ ቪዲዮ እንገናኛለን። ተባረኩልኝ።